ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በደህና በሰላም አደረሳችሁ። ቤታችን ቲቪ ከጂኤምኤም ቲቪ ጋር በመተባበር ይህን የበዓል ቆይታ ወደ እናንተ ሊያደርስ ዝግጅቱን አጠናቅቆ በፊታችሁ አለ። እንግዶችን እንደዚህ ጋብዤላችኋለሁ። እንግዲህ ከእንግዶች ጋር ለየት ያለ ጊዜ አንድ ላይ እናሳልፋለን፣ ቁም ነገር እናገኝበታለን ብለን እናምናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።
ከአፍታ ቆይታ በኋላ ተመልሰን መጥተናል። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በደህና በሰላም አደረሳችሁ። እንኳን አደረሳችሁ።
እንኳን አደረሰሽ።
ስማችሁንና አገልግሎታችሁን ለተመልካች ራሳችሁን በማስተዋወቅ ጀምሩልን። ቄስ ከርሱ።
እሺ፣ ቄስ በፍቃዱ ቦረና እባላለሁ። በኢትዮጵያ ወንጌላዊት ሉትራን ቤተክርስቲያን ነው የማገለግለው። በመንፈሳዊ ዘርፍ ላይ እያስተባበርኩ ነው ያለሁትኝ። የአንዲት ሚስትና የሶስት ልጆች አባት ነኝ። ይሄው ነው።
እኔ ነብይ አብርሃም እባላለሁ። አብርሃም አዳነ። በዝማሬውም አገልግሎት አገለግላለሁ። አገልግሎቴን ስጀምር የጀመርኩት በዝማሬ አገልግሎት ነው። በዚህ በ4 ዓመታት ውስጥ ደግሞ እግዚአብሔር ሸክም ሰጥቶኝ Life of Christ በሚባል አገልግሎት ውስጥ እያገለገልኩ ያለው ማለት ነው።
ጌታ ይባርካችሁ። በጣም ነው የማመሰግነው። በቤታችን ቲቪ በተመልካችም ስም በጣም በአጭር ጊዜ ውስጥ ፍቃዳችሁን ስለሰጣችሁኝና ይህንን የመሰለ ቆይታ ልናደርግ ስለፈቀዳችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። እንደው በመጀመሪያ ቄስ ከእርሶ አንተ እንድል ይፈቀድልኝ፣ እንዲህ ለመነጋገር ቀለልም እንዲል ከቅርበትም ደግሞ አንጻር ተፈቅዶልኛል። አመሰግናለሁ። እንደው እስኪ እንዴት ነው ይሄ እንኳን አደረሳችሁ የምንልበት ነገር? በዓልን ጠብቀን እንኳን አደረሳችሁ እንላለን እና መድረስ የየቀን የኛ ተግባር ነው ወይ? የኛ አቅም ነው ወይ? ይሄስ ከእግዚአብሔር አይደለም ወይ? ለምንድን ነው በዓልን ጠብቀን እንኳን አደረሳችሁ የምንለው? ምን ትላለህ በዚህ ላይ?
ያው አንደኛ እነዚህ ምንድን ነው በአንድ ማህበረሰብ ውስጥ ደስታውን መልካም ምኞቱን ለመግለጽ ምክንያቶችን ይፈልጋል። በተለይ በየቀኑ መድረስ እንዳለ ሆኖ ያው መድረስ አለ፣ አድራሹ አለ። ግን በዘመን አቆጣጠር ውስጥ ሁሉም ቀን በመለኮት ታግዘሽ የምትደርሽበት ነው የሚሆነው። መለኮት የሰውን አቆጣጠር ያከብራል። ለምሳሌ ሳራ ጋር መጥቶ በሰው አቆጣጠር ነው የዛሬ ዓመት በዚህ ጊዜ ትወልጃለሽ ብሎ፣ ይሄ ቁጥር የሰው ነው በዚህ ጊዜ በዚህ ጊዜ የሚለው ነገር እንጂ እሱ ያው ዘመን ከሚቆጠርበት ዓለም ውጪ ነው ያለው። እና ግን አንዳንዴ ለእኛ ሲያወራ ለእኛ ግልጽ በሆነ አቆጣጠር ውስጥ ይገባል። ለምሳሌ በእያንዳንዱ ቀን ስንገናኝ አደረሰ ከማለት ይልቅ ራሱ culturally ሰላም አደርክ፣ እንደምን ዋልክ እንላለን። አይደለም አዳርን ውሎንም ጭምር የምንጠይቅበት የራሳችን የሆነ ቃላት አለን። ሁለተኛ ደግሞ አንዳንድ ቀናቶች በዘመናት መካከል ታሪክ ጥለው ያልፋሉ፣ የሆነ እውነታን ጥለው ያልፋሉ። ሁሉም ቀኖች በቀን ደረጃ እኩል ሆነው ሳለ አንዳንድ እንትኖች ለምሳሌ በማህበረሰብ ውስጥ ወይ ድልን ወይ ሽንፈትን ወይ ሀሴትን የሆነ ነገር ጥለው ያልፋሉ። ስለዚህ እንኳን አደረሰ ስንል ይሄ ጥያቄ ከቀኑ ያለፈ ነው። በዛ ቀን ላይ በተመሳሳይ በሆነ አቆጣጠር ውስጥ በዛ ቀን ላይ የሁሉ የሆነ የጋራ የሆነ አንድ እውነት፣ ሁሉ የተግባባበትን አንድ እውነት አስቀምጠውበታል። ስለዚህ እንኳን አደረሰ ስንል ከዛ ድርጊት angle ተነስተን የምንለዋወጥበት ቃላት ነውና ብዙ ችግር የለውም ብዬ አስባለሁ። ለየቀኑ እንደምን አደርሽ እልሻለሁ፣ አዳርሽም ያሳስበኛል። እንደገና ደግሞ በአመታቶች ውስጥ በዓላት ሲሆኑ አገራዊ በዓላት አሉ። ለምሳሌ just የአድዋን ቀን ጋር ስትደርሺ ያ ቀን በቀንነት ከሁሉም ጋር አንድ አይነት ሆኖ ሳለ ግን አንድ ታሪክ በሀበሻው ዓለም ጥሎ አልፈዋል። ስለዚህ አደረሰ ስንል ያንን ከማድረግና አመታዊ የሆነ ነገርንም ያዝላል። ከቀን ያለፈ፣ ከሳምንት ያለፈ፣ ከወር ያለፈ ነገር ይሆናል እና
ጤናማ ነው፣ መልካም ነው ማለት ነው።
አዎ፣ ጤና ቢስ ካላደረግነው በስተቀር ጤነኛ ነው።
ያው ለምንድን ነው ያነሳሁት፣ አንዳንድ ጊዜ በልማድ ባህልና ክርስትናችን የሚጋጭባቸው አንዳንድ ነገሮች አሉና ምናልባት ይጋጭ ይሆን ይሄ ነገር፣ ለዚህ ጊዜ ብቻ አደረሰን ስንል እንዴት ነው የሚለውን ሀሳብ እንዲታይልኝ ስለፈለግኩኝ ነው። እስኪ በዚህ ላይ ጨምሬ ዛሬ እንግዲህ በሀገራችን የገና በዓል በመባል ይታወቃል። በምዕራቡ ዓለም ደግሞ የ Christmas ጊዜ እንደገና ደግሞ Santa Claus ይባላል። በእኛ የገና አባት አንዳንድ ምልክቶችንም አድርገናል። ይህንን በዓሉን በሚመለከት እንደ ተለምዶ የያዝነው ማለት ነው። ብዙ ጊዜ የሚነሱ ጥያቄዎች ናቸው። ከዚህ የተነሳ ቀለል ነገር ብለዋል። ነገር ግን ትክክለኛውን መልእክት የሸፈነም አይነት ነገር ይመስላል እና እንዴት ነው ይሄ ከክርስቶስ ልደት ጋር የሚገናኝበት መንገድ? መጽሐፍ ቅዱሳዊ ሀሳብስ አለው ወይ? እውነት ኢየሱስ ክርስቶስ ልደቱንስ እንድናከብርለት ይፈልጋል ወይ?
ገና የሚለውን ስናስበው ያው ትልቅ እንደማለት ነው። የበዓሎች ሁሉ ትልቅ ዋና ማለት ነው። ዋና ያደረገውም ነገር ምንድን ነው? ብዙ በዓላቶች አሉ። እግዚአብሔር አምላክ አንድያ ልጁን ሰዎችን ለማዳን ዓላማ ሰው አድርጎ የላከበትን ጊዜ የሚወክል ስለሆነ የትኛውም አይነት በዓል ከዚህ ጋር ሊተካከል አይችልም። በዓላት የሚያስታውሱሽ አንድ እውነት አለ። እውነቱን መግለጽ ችለዋል ወይ የሚለው ነገር ነው አሁን እያጠያየቀን ያለው፣ ወይ ባህልና ባህሉ የሚወክለው ነገር ተመሳስሏል ወይ የሚል ነው። አሁን ይህንን እንደ አበሻ community ሆነን፣ እንደ ኢትዮጵያዊ ሆነን ነው እንግዲህ አሁን ወደ የምንድን ነው እነ ሳንታ ክላውስን ምናምን የምንመለከተው። ሶስት ነገር ይታየኛል በዚህ በነጮቹ ታሪክ ውስጥ። አንደኛ ራሱ የገና ዛፍ አንድ እውነት ነው። ሳንታ ክላውስ ሌላ እውነት ነው። የክርስቶስ መወለድ ደግሞ ሌላ እውነት ነው። እነዚህ ሶስቱ የተገጣጠሙበትን ነገር ጋር ስናመጣው ነው ትልቁን እውነት ደብቋል ወይስ አድምቆ ገልጧል የሚለውን ነገር እንድናስብ የሚያደርገን። የመጀመሪያው ምንድን ነው? በእኛ ሀገር ቀላል ነው። ምክንያቱም አዲስን ዓመት መስከረም 1 እናከብረውና ምንድን ነው ገናን ደግሞ ታህሳስ ላይ ስለምናከብረው ስለተራራቃልን አንዱ አንዱን አይወስነውም። እስቲ አስቢ፣ ያው መስከረም 1 ቢሆን ጌታ ተከበረ የምንለው ብናመጣው ኖሮ የአዲሱ ዓመት እንትን አለ፣ እንደጋ ደግሞ የ Christ አንዱ አንዱን ይውጠዋል፣ ይደብቀዋል። ነጮቹ ጋር እንደዛ መሆኑ ተደባበቀ የሚል ነገር እንድናስብ አድርጎናል። በተን አድርገን እናያቸው። ለምሳሌ ምንድነው የጥዱ እንትን ምንድነው? መጀመሪያ እሱን ማሰብ ጥሩ ነው። ያው ይሄ የጥዱ አሰራር እና ባህል የመጣው የእኛ ባህል አይደለም፣ ኢትዮጵያዊ ባህል አይደለም፣ ግን የምዕራባውያን ባህል ሆኖ እሱም ደግሞ pre Christianity ላይ የነበረ ነው። ክርስትና ወደዛ ማህበረሰብ ከመምጣቱ በፊት የነበረ የጣዖት አምልኮ አላቸው፣ ባህላዊ አምልኮ አላቸው። አንደኛው በተለምዶ ደግ አምላክና ክፉ አምላክ አለ ብለው ያስባሉ። እኛ ሀገር አይገባንም። ለምን ክፉ አምላክ አለ እንዲሉ ያደረጋቸው ብለሽ ስትጠይቂ ከወራት ከዓመታት መካከል የተወሰነው ወር ጥቁር ነው፣ ጨለማ ነው፣ በረዶ ነው፣ ጭጋግ ነው፣ ምናምን ነው። ይሄ አረንጓዴ የሆነው ዛፍ ሁሉ ጭራሮ ይሆናል፣ ይረግፋል። እና ይሄ አሁን ያ ክፉ አምላክ ምን እያደረገ ነው? እየገዛ ነው ብሎ ያስባሉ። ከዛ ደግሞ አዎ ደመናው ይከፈታል፣ ፀሐይ መውጣት ትጀምራለች፣ አረንጓዴ መልበስ ይጀምራል። እነዚህ ደግሞ ሲያዩ አሁን ደግሞ ደጉ አምላክ ምን እያደረገ ነው? እየገዛ ነው ብሎ ያስባሉ። ታዲያ እንዲህ ከሆነ ቺ ዛፏ ከዛፍም ደግሞ የጥዷ ዛፍ ጋር ለምን በተለየ መንገድ ትኩረት አገኘች በዛ ሃይማኖታዊ ልምምድ ውስጥ የሚለው ሲነሳ እንግዲህ አፈታሪክ የሚያስረዳን ነገር ምንድን ነው? ይሄ ደጉ አምላክ ክፉ አምላክ መግዛት ሲጀምር ሄዶ የሚደበቀው የሚቀመጠው እዚህኛው ጥድ ውስጥ ነው። ማስረጃቸው ምንድን ነው? እንደዛ እንዲሉ ያደረጋቸው በዛ የብርድና የበረዶ ጊዜ ሁሉ ዛፎች ሲደርቁ፣ ጭራሮ ሲሆኑ፣ ቀለማቸውን ሲቀሙ የጥድ ዛፍ በ nature ኡ ምን አይሆንም? አይለወጥም፣ አይለወጥም። ስለዚህ ደጉ አምላክ እዛ ውስጥ ቢኖር ነው ብለው ያስባሉ። ስለዚህ ምንድን ነው እየመጡ እዛ ዛፍ ስር አንዳንድ መስዋዕቶቻቸውን፣ ስጦታዎቻቸውን ያስቀምጣሉ። ይሄ ከክርስትናው በፊት የነበረ ነው። እዛው season ላይ ምንድን ነው የሳተርን፣ ይሄ የፀሐይ አምላክ፣ የደስታ አምላክ፣ የበረከት፣ የመኸር አምላክ ማለት ነው። እና እንደዛ ብለው ስለሚያስቡ ብዙ መብላት፣ ብዙ መጠጣት፣ ብዙ ስጦታ መለዋወጥ፣ ብዙ ፍቅር share ማድረግ፣ good wish አይነት ነገር share ማድረግ እነዚህ የኖረ ባህላቸው ነው። አሁን የጥንቷ ቤተ ክርስቲያን ወንጌልን ስታበቅል ወይም ስታቀብል የነበረ culture ሽን እንዲህ የመደፍጠጥ ዓላማ አይደለም ያላት። ክርስቲያናዊ በሆነ ልምምድ የመዋጥ ፕሮግራምን ነው ይዛ የተንቀሳቀሰችው። ስለዚህ አብዛኛው ሰው አብሮት የኖረ ባህሉ ነው። በዛን ቀን ላይ ስጦታ መለዋወጥ፣ በጣም ማክበር አቁም ብትዩም አብሮት የኖረ ማንነት ነው። ስለዚህ ምን ማድረግ ጀመሩ? ያንን ስጦታ የመለዋወጥና ምን የማድረግ ባህላቸውን ወደ ክርስትና ከመጡ በኋላ የክርስቶስ ልደት በሚል ክርስቲያናዊ ባህል ዋጡት። By the way እስከ ሶስተኛው ክፍለ ዘመን ድረስ አይከበርም ነበር። The first century church በዓላትን የሰውንም ሆነ የጌታን አታከብርም። ግን እንድታከብር ታዝዣለሁ ብላ የምታስበው የፋሲካን በዓል ነው። ለምን? በአይሁድም culture እየተከበረ የመጣ ነው። Christ ም ደግሞ የዛ ፋሲካ ፍጻሜ ስለሆነ በፋሲካ ቀንም ተላልፎ ስለተሰጠ ፋሲካችን ክርስቶስ እንደሆነ ስለሚያምን ክርስትና ያንን ልዩ ትኩረት ይሰጡታል። ለምንድን ነው? የአሕዛቦች ልምምድ ነው ብላ ታስባለች። የበዓላትን ማክበር የሰዎችንም የአማልክቶቻቸውንም ማክበር አሕዛባዊ ልምምድ ነው ብላ ስለምታስብ እንትን አታደርግም ነበር። ከዛ እንግዲህ ጌታ በዚህ ጊዜ ነው የተወለደው የሚለው የዘመን ቀመር ምናምን ውስጥ የካቶሊክ ቤተክርስቲያን እየገባች በዚህ ቀን ነው የሚል ሀሳብ ካገኘች መከበር አለበት ወደሚል ድምዳሜ ስትመጣ ያንን በዓል መቼ ይከበር ሲባል ሰዎች አድምቀው ይዙት ያ ከሆነ ያንን በዚህ መዋጥ የሚባል ነገር ስላለ እንደዛ ነው የመጣው። ምክንያቱም ከወንጌል ቀድሞ ያገኘን ሌላ ባዕድ ልምምድ አለ። ወንጌል ሲመጣ ያንን ያስጣሉበት በዛ ነው። እየተጋጩ አይደለም፣ culture ኡን shift እያደረጉት ነው ያወጡት።
ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም።
ሳንታ ክላውስ አንዳንዶች የሳንታ የሚለውን ሰይጣን ከሚል ጋር ለማገናኘት ይሞክራሉ። ያ አለማወቅ ነው። በላቲን ቅዱስ ማለት ነው፣ saint ማለት ነው። እና ቅዱስ ክላውስ ወይም ምንድን ነው ኒቆላዎስ ማለት ነው። በእኛ በኢትዮጵያ ቋንቋ ኒቆላዎስ የሚባል የካቶሊክ saint ነው፣ ቅዱስ ነው፣ የቤተክርስቲያን አባት ነው። የራሱ አፈ ታሪክ አለው፣ እውነታም ታሪክ አለው። እንግዲህ ታሪኩን ምናልባት ብዙዎች ዘንድ ሩቅ ድብቅ ስለማይሆን ግን በመስጠት የሚታወቅ ሰው ነበር። ከቤተሰቦች የወረሰውን ሁሉ ለድሆች በማካፈል እንዲህ በማድረግ ይሰጥ ነበር። እንደውም አንዳንድ ታሪኮች እንደሚናገሩ አንድ ሰው ሶስት ሴት ልጆች ነበሩት፣ ድሃ ነው፣ ለመዳር ደረሰ እና በቃ አይ ሴተኛ አዳሪ ምናምን ካልሆነች በስተቀር እንዴት አደርጋለሁ አይነት ነገር ይሰማውና ተደብቆ አባቱ ካወረሰው 300 ሰቅል ምንድን ነው ሶስት የተቋጠረ ወርቅ አንዱን ተደብቆ ያስቀምጥለታል። ሲወጣ ያገኛል፣ በዛ ይድራታል። የሁለተኛዋም ሲደርስ ተደብቆ፣ ሶስተኛው ላይ ግን ማን ይሄን የሚያደርገው ብሎ ተደብቆ ሲከታተል ቅዱስ ሳንታ ክላውስ ሆኖ አገኘው። ከዛ ይሄ ታሪኩ ገሃድ ወጣ፣ ደግነቱ ታወቀ። ሁል ጊዜ ለሕፃናትም ለተቸገሩ ሰዎች በማካፈል ነው ህይወቱ ያለፈው። ስለዚህ ይህ ሰው ካለፈ በኋላ ይህን ሰው ለማሰብ ይህንን ስጦታ መሰጣጣት የሚለውን ነገር እዛ ውስጥ ተጨመረ። አሁን አንድ እውነት ላይ ሶስት ሌላ ተጨማሪ ነገር ገብቷል። በዚህ መሀል ላይ እንግዲህ ሁሌ ሊከበር የሚገባው ከስጦታዎች ሁሉ ዋና ስጦታ ሆኖ ከሰው ወደ ሰው ሳይሆን ከእግዜር ወደ ሰው የተሰጠውን የሰማይ ስጦታ የሆነውን ክርስቶስን እዛ መሀል ላይ መሰንቀሩ ደምቆ እንዳይታይ ጎልቶ እንዳይታይ አድርጎታል። ወደ እነሱ ሀገር ስትሄጂ ህፃናቱ የሚናፍቁት ትክክለኛውን የልደቱን ንጉሥ ሳይሆን ሳንታ ክላውስን ነው። ልጅና ቸኮሌት እንግዲህ ይታይሻል። ስለዚህ እዛ ጋር ሄደዋል። ወደ እኛም ስንመጣ ልጆች ሆነን ገና ሲባል የሚታየን ምክንያቱ ሳይሆን በቃ ምንድን ነው እቺ እንጨት ቆርጠን መጫወቱን ነው የምናየው። እና አንዳንድ ደስታችን የምንገልጥባቸው ምክንያቶች ለደስታው ምክንያት የሆነውን ዋና ቁም ነገር እንዳይሸፍኑት ማሰቡ ጥሩ ነው። ይሄ አጠቃላይ ያለው ከብዙ እሳቤዎች የተወሰነ ያክል ያቀረብነው ነው። ክርስቶስ ልደቱን ልናከብርለት ይፈልጋል ይወዳል ወይ የሚለው ነገር እሱ እንዲህ አይነት ጥያቄዎች ማንም ጋር መልሳቸው ያለ አይመስለኝም። ባለቤቱ ራሱ ስለሆነ ግን እንዲነገርለት እንዲታወቅለት ይፈልጋል በሚለው መስማማት ይኖርብናል ብዬ አስባለሁ። መወለዱ ከተደበቀ ዋጋ የለውም፣ ክርስትና ይላሽቃል። መወለዱን ባገኘነው አጋጣሚ ሁሉ የመናገር ድፍረት ሊኖረን ይገባል። አንዳንዶች በዚህ ቀን አድምቀን ማውራታችንን ሊያሸማቀቁት ይፈልጋሉ፣ ሊደብቁት ይፈልጋሉ። ሃይማኖተኝነት ምናምን ብሎ ሊመቱት ይችላሉ። እና እኔ ይሄ የኔ ነው፣ እኔ የኔ ነው። ባገኘነው አጋጣሚ ሰኞ፣ ማክሰኞም፣ ሮብም እንደዚህ አይነት ቀንም ካለ አድምቆ just ተወልዶልሃል የሚለውን ነገር ማውራት እድል እስከሰጠኝ ድረስ እኔ ይህንን active ሆኜ በመቀላቀል አተርፍበት እጠቅምበት ይሆናል እንጂ የምጎዳበት ማንነት የለም። ከነዚህ ከከበቡት ነገሮች አውጥተን just ተወልዷል የሚለውን ነው። እዚህ ጋር ማወቅ ያለብህ ግን በዚህ ቀን አይደለም የተወለደው ክርስቶስ ኢየሱስ። ያንን ነገር ለመደበቅ የመጣ ነገር እንጂ እለቷ እሷ ናት እያለን አይደለም። አሁን ክርክር አለ ምዕራብና ምስራቅ ላይ፣ አይደለም ታህሳስ 29 ነው በትክክል ብሎ just ታሪክ ያደርግሻል። At least የኛው አቆጣጠር ትንሽ ወደ እውነቱ የተጠጋ ይመስላል። ግን ልክ አሁን አንቺ እንደምታውቂው በዛን ቀን ተመዝግቦ በዚህ ቀን በዚህ ቀን የምትይው ነገር አይደለም። Logically እንዳይደለ ማስረዳት ይቻላል የምዕራባውያንን። ምክንያቱም ጊዜው ራሱ አሁን የበረዶ ጊዜ ነው፣ እነሱ ጋር የበረዶ ጊዜ ነው፣ የጨለማ ጊዜ ነው፣ በጣም አስቸጋሪ ጊዜ ነው። ሰዎች ረጅም travel አያደርጉም በዚህ ጊዜ ላይ። ያኔ ግን የሩቅ ምስራቅ ጠቢባን travel አድርገዋል። ስለዚህ ጊዜ አይፈቅድም ማለት ነው። ከዚህ ጋር ከዚህ ውጭ ነው ማለት ነው። Logic ነው። ቀጥሎ በበረዶ ጊዜ ላይ እረኞች መንጎቻቸውን በሜዳ አያስቀምጡም፣ በጉሮኖ ይቀመጣሉ። እነሱም ቤት ነው የሚሆኑት። ያን ጊዜ ግን በሜዳ ላይ ነበር፣ ጸደይ ነበር ማለት ነው። ስለዚህ ወቅቱ እንደዛ አይነት ነገር ያለበት አይደለም እና እነዚህ ይለቃቀሙና እውነታውን ለማስታወስ ከቀኖች መካከል ምቹ ነው ብሎ ያሰቡትን ቀን መርጠው አደረጉት በሚለው ካልተስማማን በስተቀር ልክ የእኔ ቀን በትክክል መስከረም 28 ተወልጃለሁ እንደዛ እንደሚለው አይነት ነው ወይ የሚለው ነገር ብዙ የሚያነጋግር፣ ብዙ ማጥናት የሚያስፈልገው ይመስለኛል። መነታረኪያ ነው የሚሆነው። ይሄንን ነው አጠቃላይ ያለው ነገር። ከመውደዱ angle አይደለም። አሁን አክብሩልኝ አታክብሩልኝ ከሚለው angle ሳይሆን፣ አክብሩልኝ ሳይሆን ተናገሩልኝ ግን ብሏል። የሚከበርለት ቀን ሳይሆን የሚነገርለት ነው። ስለዚህ ለምሳሌ ሁሌ እንሰብካለን። አንዳንዴ ግን የጀማ ስብከት ብለን ግን አድምቀን እንሰብካለን አደለ? እንደዛ ሁሌ መወለዱ መወራት አለበት። ሁሌ መሞቱ፣ ሁሌ መነሳቱ፣ ሁሌ መምጣቱ፣ ለኃጢአት solution፣ ለወደቀችው ዓለም መነሳት የሚሆነው ስራ መሰራቱ ማለቁ ባለቀ ኪዳን ውስጥ መኖራችን ማሰብ አለብን። ስለዚህ ክርስቶስ ተወልዷል ስንል ምንድን ነው የተወልዷል መልእክቱ? እሱን ሁል ጊዜ ሰዎች ባገኙት አጋጣሚ ሁሉ መናገር መቻል አለብን። ጳውሎስ ቢኖር ይሄንን አይጋጨውም። የራሳቸውን አምልኮ እያመለኩ እያለ አጋጣሚ ሲያገኝ በእነሱ አጋጣሚ የእሱን እውነት ይናገርበታል። ታስሮም ይምጣ፣ ተፈቶም ይምጣ፣ ቤተ ጣዖትም ይግባ፣ ቤተ መቅደስም ምኩራብም ይግባ፣ ቀን አይመርጥም። ገብቶሻል? ይናገረዋል። እና ቤተ ክርስቲያን ይሄኛውን ቀን ላይ ይህን ነገር አድምቃ ማውራቷን ከመቃወም ይልቅ በትክክል ተጠቅማበታለች ወይ የሚለው ነገር ቢያሳስባት የተሻለ ነው ብዬ አስባለሁ። ለምን ይከፈታል የሰው አእምሮ በዚህ ጊዜ ላይ ተወለደ ምናምን ስለሚከፈት በደንብ ማውራት አጋጣሚ ነዋ። ታሪኮች ይከፍታሉ እኮ። ለምሳሌ አሁን ፋሲካ ሲባል ሰው ሁሉ በሬ ምናምን ሲያደርግ ገብቶሻል። No ፋሲካ ይሄ ነው ብለሽ በተከፈተበት ጊዜ ላይ ያንቺን እውነት ታጠልቂያለሽ። ያንን እንደ እድል ነው የማየው፣ እንደ ችግር አላየውም ብዬ አስባለሁ።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
በዓል አሁን Christmas ሲባል ወይም ደግሞ የገና በዓል ሲባል ክርስቲያኖች እንዴት የመጣውን ሊሸፍን ያለውን ነገር እንዴት እነሱ ደግሞ ሸፍነውት የሚልቀውን ነገር ማውጣት አለባቸው የሚለውን ነገር እንግዲህ ጥለን እንድናልፍ ነው። ምናልባት gift ከመሰጣጣት አንጻር እንደ ስጦታዎች፣ የተለያዩ ነገሮች ምክንያት እያደረጉ መናገር ቢችሉ፣ አንዳንዴ ከመብላት ከመጠጣት የዘለለውን ነገር ለሌሎቹ ማሻገር መቻል እንዳለባቸው በደንብ በሰፊው እንዲደርስ ስለፈለግኩኝ ነው። ከዚህ በላይ እንደው የመወለዱን አቅም ትንሽ እንደው ከፍ ብናደርገው ማለት ነው፣ ሚስጥሩን እንደው ከፍ አድርገን ልንናገርለት የሚገባውን እስኪ እንዴት አድርገህ ለተመልካች ኢየሱስ ክርስቶስን የተወለደውን እንዴት ትገልጸዋለህ? አንዱ ስጦታ ስለሆነ ማለት ነው። በዚህ አጋጣሚ
የክርስትና አስተምህሮት መሰረት መጣል የጀመረው ተወለደ ላይ ነው። አሁን ተሰቀለ ስትይ ማን የተሰቀለው ነው? ገብቶሻል። በመወለድ የጀመረው ማንነቱ ነው እዛ ጋር የምናገኘው። ስለዚህ አሁን በመሰቀሉ ሕይወት ሆነልኝ እንዲሆንልኝ ስል ወደ መስቀል ወደ ምትካዊ ሞት እግዚአብሔር አምላክ እየነዳ የወሰደው የራሱ በግ ማን ነው የሚለውን ማሰብ አለብን። ምክንያቱም ሶስት ሰዎች ተሰቅለዋል እዛ ጋር። የመሀሉ ብልጫው ምንድን ነው ነው? ግራና ቀኝ ካሉት ወንበዴዎች የመሀሉ ብልጫው ምንድን ነው ነው? መሀል ላይ የሞተው በሰራው ስራ እኔ ሰፈር ላይ የመጣው impact ይሄ ነው የማለት ድፍረት ያለው እሱን ማንነቱን ከማወቅ ነው።
ሴጣን ሊደብቀው የሚፈልገው ከተሳካለትም በቃ ተሳክቶለታል የሚባለው ይህንን ማንነቱ ላይ መዋሸት ከቻለ ነው። መዋሸት እና ይሄ ክርስቶስ ኢየሱስ ተወለደ ስንል አንደኛ ከመወለዱ በፊት ይወለዳል የሚል የተስፋ ቃል በሩቅ የነበረለት አካል ነው። ታስታውሻለሽ? እስራኤላውያን ከግብፅ ሲወጡ ብዙ ታምራት ከፊት አልፏል። ነገር ግን በታምራት ውስጥ መረዳት እንጂ የፈጠረው መውጣት እውን አልነበረም። መውጣት እውን አልነበረም። ግን መውጣታቸውን እውን ያደረገው ምንድነው? የፋሲካው በግ በምትክ መሞቱ ነው። አንድ በግ ሞቷል። ብዙ በግ አለ። ያን ሰሞን ብዙ በግ ሰው ስጋ ባማረው ቁጥር እያረደ ገለዋል። ይሄኛው ግን ለስጋ አምሮትሽ የታረደ አይደለም፣ ለመውጣትሽ የታረደ ነው። ለምን? ያ በግ የሞተበት ቤት ሁሉ በኩር በሰላም አድሯል። ያለ በግ ያደረ ቤት ግን በኩር ሁሉ ሞቶ አድሯል። ስለዚህ የበጉ መሞት ከዛ ቤት ሊገባ ያለን ሞት ከልክሏል ማለት ነው። ስለዚህ የበጉ መሞት ለሞተለት አካል በሕይወት የመቀጠልን ድርሻ እድል ሰጥቷል ማለት ነው። ይህንኑ ነው ልክ ትዝ ይልሻል ሙሴ ትእዛዙን ሲያዝዛቸው ስጋውን ብሉ፣ ደሙን በቤታችሁ መቃን ላይ ቀቡት፣ አጥንቱን ግን አትስበሩ የሚል ትእዛዝ ሰጥቶ ነበር። Copy paste ትርጉም ነው። ወደ አዲስ ኪዳን ስታመጪው ክርስቶስ ኢየሱስን መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። የእግዚአብሔር በግ ለእኔ ከ culture ኣቸው ሩቅ ለሆንኩት ሰውዬ ትርጉም ላይሰጠኝ ይችላል። ባህላቸው ማጥናት አለብኝ። ለአንድ አይሁዳዊ ግን የእግዚአብሔር በግ ይገባዋል። የራሱ በጎች መካከል የእግዜር የሚለው አለው። ማለት ስጋ ሲያምረው የሚበላው አለ። ከዛው በረት ግን ለኃጢአት ስርየት ሲፈልግ ለምትኩ እንዲሞትለት የሚወስደው በግ አለ። እሱ የዛ በግ ስያሜ ነው። ያኛው ለረሃቤ በለዋለሁ፣ ይሄኛው ግን ለጽድቅ ፍላጎቴ ነው የምበላው፣ ከሞት ለማምለጤ ለኃጢአት ስርየቴ የማወጣው በግ ነው። በምትክ የሚሞት ነው። የኔን በደል ተሸክሞ የሚሞት ነው። የኔን ነውር ተሸክሞ የሚነወር በግ ነው እና ያ የእግዚአብሔር በግ ተብሏል። አሁን ለዘመናት በፍየሎችና በበጎች ደም ይሄ ታሪክ በጥላ እያወራ ያለው finally እግዚአብሔር አምላክ ከሰው በረት ሳይሆን ከራሱ ቀኝ የሚልከው የራሱ በግ እንዳለው የሚያሳይ ነው እና ያ በግ መጣ። እንግዲህ የመጣው ስጋና ደሙን ሊሰጥ ስለሆነ የግድ ስጋና ደም ሊኖረው ያስፈልግ ነበር። ከስጋ ውጭ የነበረው የመለኮት ማንነት just ስጋን አዘጋጀህልኝ ነው የሚለው እና ብዙዎች ይህንን የትንሣኤ ስጋ ያደርጉታል፣ ግን እዚህ ጋር ያለው ስጋ ነው እና ለዚህ ነው ከምንድን ነው የመላእክትን ዘር ሳይሆን የአብርሃምን የሰውን ዘር ይዞ just የአብርሃም ዘር ይዘህ መጣህ ነው የሚለው። ይሄ በአንተና በሴቲቱ መካከል በዘርህና በዘሯ መካከል እያለ በሴቲቱ ዘር በኩል ስጋን የሚለብስ ቃል እንዳለ ከሩቅ እየተነገረ መጥቷል። ያን የሆነው just ክርስቶስ በስጋ እንደተገለጠ የማያምን ሁሉ እሱ ከሌላ መንፈስ ነው፣ እንደ ሐዋርያት ጤናማ ትምህርት በስጋ ተገልጧል። የተፈለገውም ያ ነገር መሰቀል ስላለበት ንጹሕ የሆነ ነውር የሌለበት ኃጢአት ያላወቀው ስጋ ተሰጠ። ያ የተከናወነበት ጉዳይ ነው። በአብ ክብር ሲኖር የነበረ፣ በመለኮት መልክ ሲኖር የነበረ፣ ራሱ መለኮት ሲሆን የነበረ፣ ዓለማት የተፈጠሩበት የመፍጠሪያ ቃልና ጉልበት ራሱ ፈጣሪ የነበረ። ምክንያቱም ኦሪት ዘፍጥረት ምዕራፍ 1 እግዚአብሔር ሰማይና ምድርን በቃሉ ፈጠረ ይለናል። ዕብራውያን 1:1 ደግሞ እግዚአብሔር አምላክ ለአባቶቻችን በነቢያት በተናገረ በአሁኑ ዘመን ግን ዓለማትን በፈጠረበት በልጁ ተናገረን ካለ ዓለማት የተፈጠሩበት ማን ነው ስትይ ልጁ ተብሎ አሁን እዚህ ጋር መጥቷል ማለት ነው። ስለዚህ ፈጣሪ ነው ስንል እነዚህን ሁሉ እያገናኘን ነው። አንዳንድ ሰዎች ይህን ነገር አክብደው ይናገሩታል። ምንድን ነው ክርስቶስ በጣም የተዋረደው በጥፊ የተመታ ቀን አይደለም፣ መስቀል ላይ የወረደ ቀን አይደለም። የመጨረሻዋን ውርደት የተዋረደው በሰው መልክ ውስጥ ለመገኘት የፈቀደ ቀን፣ ስጋ ለመልበስ የፈቀደ ቀን ነው። እዛ ጋር ነው ውርደት የጀመረው። ያ የለበሰው የባሪያ መልክ ስለሆነ ያየሽ የአብ ቀኝ ያለ የውበት መጨረሻ የሆነው የባርነት መጨረሻ የውርደት መጨረሻ የሆነውን መልክ ያለ ልክ ዝቅ ዝቅ ለማለት የፈቀደበት ቀን ምንድን ነው? ያ የፈቀደበት መልበሱ ስለሆነ ያ ነው የሆነው። እንግዲህ ይሄ ክርስቶስ በስጋ በተሰጠበት ቀን ላይ የአብ ቋንቋ ምን ነበር? የመላእክቶች ስብከት ምን ነበር? ብለን አንዳንድ ጊዜ ወደ መላእክት ስብከት ራሳችንን ጆሮአችንን መክፈት ያስፈልጋል። ለእረኞች የተሰበከውን መስማት ጥሩ ነው። ምንድን ነው? በሜዳ ላይ በጎቻቸውን በትነው ለነበሩ እረኞች ድንገት ብርሃን በራ ይላል። ቀጥሎ የበራው ከወደ ላይ ስለሆነ የስቀና ብለዋል፣ ብርሃን ወደ መጣበት። ያዩት ግን ብዙ መላእክቶች ሲዘምሩ አይተዋል። ሰላም ክብር ለእግዚአብሔር በአርያም፣ ሰላም በምድር ለሰዎች ሁሉ በጎ ስምረት። የሚገርም ነገር ነው። ገብቶሻል። ለሰማይ ክብር የሚያሰጥ ነገር፣ ለሰዎች ደግሞ ለሰላማቸው የሚሆን ነገር ተከናውኗል። ይህን ቀድሞ ያወቀ የመላእክት ዓለም ዘምሯል። የዛን ክስተት እውነታ በዜማ መግለጥ ብቻ ሳይሆን ለእረኞቹ ጠቁሟል። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ምን ብሎላችኋል?
ተወልዶላችኋል ነው። ይሄ የተወለደው መድኃኒት ነው ማለት ነው። ለኃጢአት ስርየት የሆነ ተወልዷል ነው። ቀጥሎ ይህንን መወለድ የሚለውን በሌላ ቋንቋ ደግሞ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ካለ መወለድ የሚለውን መስጠት የሚል ደግሞ ሌላ ተጨማሪ ቃል አግኝተንለታል። ስለዚህ የተሰጠበት ቀን ነው። አብ ለሚያምኑበት ሁሉ መዳን እንዲሆንላቸው ዘንድ የሰጠው ትልቁ ስጦታ ይሄ አንድ ልጁ ነው። በዚህ መስጠት ውስጥ ለሚቀበሉት ሁሉ የዘላለም ሕይወት እንዲኖራቸው እንዳይጠፉ ዋጋ ያለው ስጦታ ሰማይ ሰጥተዋል። ሌላው ለምን ሰጠ ስትይ ዓለምን ወዷል የሚለውን ያሳያል። ማለት እዛ ጋር ፍቅር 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 ደምቋል። አሁን እግዚአብሔር አምላክ እወድሃለሁ ሲለኝ መውደዱን ያስረዳኝ በመስጠት ነው ማለት ነው። ስለዚህ እንግዲህ ይህንን መስጠት አብ የሰጠውን መቀበል የአብን ፍቅር ማስተናገድ ነው። አብ የሰጠውን መቀበል ከሞት ከጥፋት መዳን ነው። እንዴት ነው የምቀበለው ሲባል የሚያምኑ ብሏል፣ የሚያምኑ ብሏል። ይሄ ነው ትልቁ እውነት። እዚህ ጋር ነው ገና ይሄ ነው። ከዛ በኋላ ለሰዎች የምንሰጠው የምንበላው የምንጠጣው ምናምኑ በሁለት ነው የማየው። አንደኛ የተቀበለ ማንነት አለን፣ የተቀበለ ማንነት አለን። ምክንያቱም እኛ እንደ ተቀባይ አብ እንደ ሰጪ ላልተገባው ነው የተቀበለው። ሞት ለሚገባ ለእኛ ነው ሕይወት የሰጠን። ትዝ ይልሻል። አሁን በአብ ቀኝ ነን ስንል ያ ቦታ የኛ አይደለም፣ የልጁ ቦታ ነው። ክርስቶስ በመስቀል ላይ ተገኘ ስንል ማንም ሊሳሳት አይገባውም። ያ ቦታ የእሱ ቦታ አይደለም። በእንጨት ላይ ሊያስመጣ እዛ ጋር ሊያደርስ የሚችል ምንም ታሪክ የለውም። ያ ቦታ የኔ ቦታ ነው። የአብ ቀኝ የእሱ ቦታ ነው። ስለዚህ የተለወጥንበት ቦታ ነው። ይሄ ሊለውጠኝ የመጣበት ቦታ ነው። ይሄ ካላስፈነደቀኝ፣ ይሄ ካላዘለለኝ፣ ይሄን ለማውራት መሽኮርመም ትልቅ አደጋ አለው። ትልቅ አደጋ አለው። ደፍረን አድምቀን ይሄንን ልናወራው ልንዘምረው ይገባል ብዬ አስባለሁ። በየትኛውም አጋጣሚ በገና ቀንም በይው በፋሲካ በምንም ቀን በይው እና ይሄን ልናወራው ይገባል። የመናገር አጋጣሚ ባገኘን ቁጥር በዚህ ልክ ልናቀብለው ይገባል። አብ ሰጠኛ ተቀበል የሚለው ነገር ራሱን የቻለ ታሪክ ይወጣዋል። ከዛ በኋላ ብዙ ጊዜ እውነታው አለ። የእውነታው ውጤት ደግሞ የሚፈጥረው culture አለ፣ ልምምድ አለ፣ ባህል አለ። ብዙ ጊዜ የሚያጨቃጭቁ ነገሮች አሉ። Faith አለ፣ religion አለ። አሁን ብዙ ጊዜ ሃይማኖት ሲባል የሚያንቀጠቅጣቸው ሰዎች አሉ። አይገባኝም፣ ከጀርባው ምን አይነት ኃይል እንዳገኛቸው አላውቅም። እና faith አለ፣ religion ደግሞ act of faith ነው የሚሆነው። እምነት በሌለበት ምንድን ነው ሃይማኖት የምትይው ነገር አታገኘውም። ለምንድን ነው እምነት አድርግ አታድርግ የሚል አቋም ነው ያለው። ያንን ለማርካት የምትሄጂበት ተግባርሽ ላይ ደግሞ የሚታየው ነገር የዛ የእምነቱ አንቀጽ ውጤት ስለሆነ ተግባርሽ religion ይባላል። ከእምነትሽ የተቀዳ ምልልስሽ፣ እምነትሽ ነው ምልልስሽን የሚቃኘው። እንግዲህ religion ን እንዳለ ገደል ከመክተት የተሳሳተና ጤናማ ብለን ብንከፍለው ነው የሚሻለው። ለምሳሌ እመን እባላለሁ ከእምነት angle፣ ሃይማኖት ጋር ስመጣ ግን ጠብቅ እባላለሁ። ትእዛዝ ነዋ፣ ሃይማኖትን ጠብቅ ያለው ሩጫ እንዲህ ይልሻል። እና ያንን ይሄ እንደዚህ ማወቃችን እንደዚህ መረዳታችንን ወደ ተገለጠ ዕለታዊ ኑሯችን ስንወስደው አየሽ፣ እነዚህ ደስታን መግለጥ፣ መስጠት፣ ማብላት፣ ማጠጣት እነዚህ የምንላቸው ነገሮች የዛ ተጽዕኖ ውጤት የሚሆኑበት አጋጣሚ እየጎላ ይመጣል። ስለዚህ ስንሰጥ ተቀባይንንና ስንሰጥ በምን እውቀት እንስጥ፣ መስጠትንስ ከምን እንጀምረው የሚለው ነገር ጋር ብናወራ ነው የሚሻለው። አንደኛ የተሰጠው ለዓለም ሁሉ ስለሆነ እኔ ጋር ያለው ይሄ ኢየሱስ ተቀብዬው የለወጠኝ፣ ተቀብዬው ሰላም የሰጠኝ፣ ተቀብዬው ባህሪን የቀየረልኝ፣ ተቀብዬው ምጠቅም ያደረገኝን ስጦታ ከዛ ነው መጀመሪያ ያለብን። ጠርቼ የሆነ ምንድን ነው እንደ ሳንታ እንትን ምንድን ነው አዎ ከረሜላ ምናምን ይዤ ከመሄዴ በፊት ከረሜላ ሁለተኛ ቢሆን አንዳንድ ምናምን ሁለተኛ ቢሆን ዋናው ነገር ስጦታዎች ሁሉ እዛ ውስጥ አልቀዋል። ስጦታዎች ሁሉ እዛ ውስጥ ተበልጠዋል። በዚህ ስጦታ ተበልጠዋል እና ያንን አማኞች ይህንን መስጠት አለባቸው። አንደኛ ይሄ ስጦታ ላልደረሳቸው ሰዎች ሁሉ ይህን ስጦታ ለማቀበል እንካችሁ ለማለት ከነ ምክንያቱ አድምቆ ገልጦ ለማስረዳት ሊጠቀሙበት ይገባል ብዬ አስባለሁ። ሁለተኛ ለተቀበሉት ደግሞ ደግሜ አልሰጣቸውም። ለተቀበሉት ደግሞ በተቀበሉት እንዲጸኑ እውቀቱን መስጠት፣ መገለጡን መስጠት፣ አሁን እንደሚባለው አንዳንድ ባህሎች እየመጡ እንዳይደብቁት መከላከል። ወንጌል የምትቀበዩ ብቻ ሳይሆን ጤና ቢስ እንዳይሆን የምትጠብቂውም ነገር ነው። እቀበለዋለሁ፣ ጠብቀዋለሁ። ብዙ ጊዜ መጠበቅ ላይ ነው ስለሰነፍን የምንላቸው ባህሎች እየደበቁት ያሉት እና እንዲጠብቁት ማድረግ ነው። ቀጥሎ ተቀብያለሁ፣ ኢየሱስ ስሆን ያደርገኛል። አንድ ህይወቱን አለ ሰጠኝ፣ ህይወቱን ሰጠኝ ማለት እኮ የእሱ ህይወት አንዱ ትርጓሜ ሰጪነት ነው። Greedy መንፈስ የለውም አይደለ? Charity spirit ነው ያለው። ስለዚህ ከተቀበልኩት ከክርስቶስ ህይወት የተነሳ እኔ ጋር ያለው ሙላት ወደ ወንድሜ ጉድለት መፍሰስ መቻል አለበት። ስለዚህ መመታት የለበትም። ለተራቡ ሰዎች መስጠታችን፣ ለታረዙ ሰዎች ማልበሳችን የእሱ የመሆናችን ሌላኛው መልክ ነው። እንደውም እነዚህ ነገሮች ከሌሉ እዛ ጋር ጥያቄ መፈጠር መቻል አለበት። ህይወት የተካፈልኩት ህይወት በተግባር ነው የሚገለጠውና ባይመቱ እነዚህ መስጠት ግን እንደው ቀን ጠብቆ ከመስጠት ደግሞ at least just ሁልጊዜ አንዳንድ ሰው አመት ጠብቆ ነው ደግ የሚሆነውና ያ እንዳይሆን ያንን ማድረግ። Of course ከኑሯችን የተነሳ በየቀኑ ማረድ ባንችል ገብቶሻል። ግን በየቀኑ just መልካም ደስታ፣ ብዙ ወንድ ታማኝነትን መስጠት፣ ፍቅርን መስጠት፣ እንዴት ነህ ማለት፣ ከልብ አሳስቦ ነው የሰዎችን ደህንነት፣ ሰዎችን ለመጎብኘት ያንን መጠቀም የተካፈልነው የተቀበልነው ህይወት አንድ ውጤት ነው ብዬ አስባለሁ።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ሊገለጥ በሚገባው ልክ ከሰዓቱም አኳያም ደግሞ ከበቂ በላይ ተናግረዋል። ጌታ ኢየሱስ ይባርክ። አመሰግናለሁ። እንግዲህ ቡናውን እየጠጣችሁ ቡና ቁርሱን እየተቋደስን አብርሽ ወደ አንተ እመጣለሁ። በዓል እንዴት እያሳለፍን ነው? እንዴት እያየው ነው? ጥሩ ነው። እናቁመው ወይስ እንቀጥል?
አይ እንቀጥል እንቀጥል። አሁን ቄስ ቅድም ጥሩ አድርጎ ሲያብራራው ነበርና ይህ በዓል የሚቆም አይደለም፣ የሚቀጥል ነውና አሁንም እኛም እያከበርን ነው። ስለዚህ ይቀጥላል። የእኛን ለየት የሚያደርገው እንደዚህ physical ኡ ዓለም ከሚታየውና ከሚከበረው በተጨማሪ በመንፈሳዊ ዓለም የተረዳነው መረዳት ስላለ እሱ ደግሞ በውስጣችን ባለው መንፈስ ሁሌ የምናገኘው አዳዲስ መገለጦች ስላሉ በዓሉ ይቀጥላል ማለት ነው።
እውነት ነው። ከ8 ወይ ከ9 ዓመታት በፊት አንድ ዝማሬ፣ የልደት ዝማሬ ነበረ ሰምቻለሁ። እሱም ማለት ነው። አሁን ደግሞ በዚህ እንግዲህ አመት ላይ በዚህ በዓል ላይ ደግሞ አዲስ ዝማሬ፣ የልደት ዝማሬ ባርከናል ማለት ነው። ተባርከናል። በዚህ ልዩነት አላቸው? ቀድሞ ከተዘመረው ዝማሬ እንደገና ደግሞ አሁን ከአዲሱ ዝማሬ ጋር ምንድን ነው ልዩነታቸው?
ልዩነት የለውም። ያው የእግዚአብሔር ቃል የእግዚአብሔር ቃል ነው። መዝሙሮችን የሚሰጠን መንፈስ ቅዱስ ነው። መንፈስ ቅዱስ ያው መልእክት ነው የሚሰጠን። መልእክት ደግሞ ወደ የሰው በደረሰ ቁጥር ለሚያስፈልገው ያ መልእክት ለሚያስፈልገው ሰው መልእክት ነው ማለት ነው። ስለዚህ የሚቀየር ነገር መልእክቱ ላይ የለም። ግን ሙዚቃ technical ነው። ሰዎች ከ vocal ጋር አንድ ላይ እንዲሄድ ተደርጎ ተዋህዶ የሚሰራ፣ ለጆሮ እንዲመች ተደርጎ፣ እንዲሁም ደግሞ የእግዚአብሔርን መንፈስ እኛንም አማኞችን በማይረብሽ መልኩ ተደርጎ የሚዘጋጅ ነገር ስለሆነ እሱን እንደው ጥሩ ተደርጎ በማይረብሽ መልኩ እንዲሆን ለማድረግ ነው እንጂ አሁን እየተሰራ ያለው ግጥሙ አይቀየርም፣ ሀሳቡ አይቀየርም። Technical ነገሮች ሙዚቃው ላይ ያሉት ነገሮች ትንሽ update ይደረጋሉ ማለት ነው። ያው የመዝሙሩ ሀሳብ ሰውን ሊያድን ኢየሱስ ክርስቶስ ወደ ምድር መምጣቱን፣ ኢየሱስ ክርስቶስ አዳኝ ሆኖ መድኃኒት ሆኖ ለእያንዳንዱ ሰው መሰጠቱን፣ ሁሉንም ሀሳብ ስለሚነካ ሁል ጊዜ ያው መልእክት ነው ማለት ነው።
መልካም። የቀድሞ ዝማሬውን ታዜምልናለህ ወይ? ቀድሞ ከ8 ዓመት በፊት የሰራኸውን።
በደስታ።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
በምድር ወልድ በመወለዱ የደስታን ሳቅ ሳቀ ዓለም። ሰውን ሊያድን ኃጢአትን ገሎ ኢየሱስ መጣ ለፍጥረት ቤዛ ሆኖ። ብርሃን በራ በምድር ወልድ በመወለዱ የደስታን ሳቅ ሳቀ ዓለም። ሃሌሉያ አማኑኤል ሃሌሉያ አማኑኤል ተወለደ። ደስ ይበለን፣ ደስ ይበለን፣ አማኑኤል ተወለደ። ሃሌሉያ ሃሌሉያ አማኑኤል አማኑኤል ተወለደ። ደስ ይበለን፣ ደስ ይበለን፣ አዳኛችን ሃሌሉያ ሃሌሉያ አማኑኤል ተወለደ ተወለደ።
አማኑኤል
ደስ ይበለን፣ ደስ ይበለን፣ አዳኛችን
አዳኛችን ተወለደ።
ሰማይ ምድር ተቀበሉት፣ ከዋክብትም መሰከሩ፣ መላእክትም ማዜሙ፣ ሰብአ ሰገል ሰገዱ። ሰማይ ምድር ተቀበሉ፣ መላእክትም መሰከሩ፣ ኦ አዜሙ፣ ሰብአ ሰገልም ሰገዱ። ሃሌሉያ አማኑኤል አማኑኤል ተወለደ። ደስ ይበለን፣ ደስ ይበለን፣ አዳኛችን
አዳኛችን ተወለደ።
ሃሌሉያ
ሃሌሉያ
አማኑኤል
አማኑኤል
ተወለደ። ደስ ይበለን፣ ደስ ይበለን፣ አዳኛችን
አዳኛችን
ተወለደ። ተወለደ መድኃኒት መዳን ሆነ ለሁሉም ቤት፣ ፍጥረት ይደሰት በልደቱ ስጦታን ስላገኘ ከአምላኩ። ተወለደ መድኃኒት መዳን ሆነ ለሁሉም ቤት፣ ፍጥረት ይደሰት በልደቱ ስጦታን ስላገኘ ከአምላኩ። ሃሌሉያ
ሃሌሉያ አዳኛችን ተወለደ።
አዳኛችን ደስ ይበለን፣
ደስ ይበለን፣
አዳኛችን
ተወለደ።
ሃሌሉያ
ሃሌሉያ
አማኑኤል
አማኑኤል
ተወለደ። ደስ ይበለን፣ ደስ ይበለን፣
አዳኛችን
ተወለደ። ሰማይ ምድር ተቀበሉ፣ ከዋክብትም መሰከሩ፣ መላእክትም አዜሙ፣ ሰብአ ሰገል ሰገዱ። እስኪ ለመጨረሻ ጊዜ
ሃሌሉያ
አማኑኤል አማኑኤል ተወለደ። ደስ ይበለን፣
ደስ ይበለን፣
ደስ ይበለን፣ ደስ ይበለን፣
ተወለደ።
ሃሌሉያ
ሃሌሉያ
አማኑኤል አማኑኤል ተወለደ። ደስ ይበለን፣
ደስ ይበለን፣ አዳኛችን
አዳኛችን ተወለደ።